ስለምፈልግ ነው።
ለአንተ ስንት ነገር ነው የተውኩልህ።
ገባኝ እኮ ከዛ በላይ እንዳትሆኝ ስለፈለገ
አሁንስ ስለፈለገ ነው የሚመጣው። ሰላሜን ሳገኝ ነው የሚመጣው።
ገባኝ እኮ እሺ እሺ እሺ፣ ቆይ ምን አለ መሰለሽ፣ ተረጋጊና
እኔ ሳላሳዝን። ልቀቀኝ በቃ። አትንካኝ። አውራ ማውራት የምትፈልገውን።
እንዲህ የሆንሽ እንዴት ነው የምትረጂኝ? እንኳ ፈቃደኛ አይደለሽ።
እኔ እኮ ሴት ነኝ። እኔ እኮ ወላጆቼን አጥቼ እሱ እኮ ከእናቱ እቅፍ ነበር። ሶፊ፣ እኔ አላሳዝናችሁ? አትሰማኝም?
ስለምወዳትም ስለማፈቅራትም ነው ያንን ነገር አድርጌ። በእናትህ እኔ ላወራው አልፈልግም። በእናትህ ተወኝ። እናቴ ታማ ነበር እና እናቴን እስከ ማሳከም ደርሳለች። በጣም ታስጨንቀኝ፣ ስራዬን ከስራዬ አጓጉል አድርገኸኝ እዚህ ጋር በጣም እያስጨነቀኝ ነው። እኔ ማውራት አልፈልግም። ፈልጌው እኮ አይደለም ግን በቃ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ከአቤል ጋር የነበረን ቆይታ አሳይተናቸዋል። ከትናንት ወዲያ የነበረን ቆይታ እንደምንም አውርቼው አስማምቼው፣ እንግዲህ የዛኔም ካሜራው ረብሾ ስለነበር እንደምንም አስማምቼው ይዤው መጥቻለሁ። ዛሬ ደግሞ ያለውን ነገር ሰፈራችን አካባቢ ነው የምንገኘው። ረጋ ብለን ደግሞ ለጽዮን እስቲ ያለውን ነገር አስረድተን ይቅርታ ለመጠየቅ አስባብተናል። አቤልም እንግዲህ ተስማምቶልኝ መጥቷል። በጣም አመሰግናለሁ በድጋሚ። ገብተን ደግሞ እሱን ያው እንግዲህ ያለውን ነገር ለማስረዳት እንሞክራለን። እንግዲህ ተመልካቾቻችን ውስጥ ገብተን ያው ትንሽ እንጠብቃታለን። እሷንም እዚሁ አቅራቢያ ላወራሽ እፈልጋለሁ ምናምን ብዬሽ እየመጣች ነው። ከእሷ ጋር ትንሽ እስቲ ምንም የነገርኳት ነገር የለም። ስታየው ደስ ይበላት ትናደድ ምናምን ምንም አውቀው ነገር የለም። የሚፈጠረው ነገር የምናየው ይሆናል። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ያው እንግዲህ ሰፈሯ እንገኛለን። እሷም እዚህ እንዳለውና እንድትመጣ ብዬ ጠርቻታለሁ። እየመጣች ነው መንገድ ላይ። እስከዛ ግን ያለውን ነገር ትንሽ ቢሆን ከአቤል ጋር ትንሽ ጨዋታ እንጫወት ብዬ ነው። እንግዲህ አቤልም አላሳፈረኝም፣ አክብሮኝ መጥቷል። በመጀመሪያ መኪና ስርም ብዬዋለሁ። አሁንም በድጋሚ አመሰግናለሁ። እንግዲህ አክብረኸኝ ያው ተመላልሼበት አዝጌ ቢሆንም በጣም ታግዬ ቢሆንም አመሰግናለሁ። ግን ደግሞ እሷም እየመጣች ነው፣ ያለውን ነገር እውነታውን እነግራታለን። የተፈጠረውን ነገር እንደዚህ እንደዚህ ነው ብሎ እሱም እሱ ጋርም ያለውን እውነት እሷ ጋርም ያለውን ነገር አውርተውበት ቢፈቱትና ወደፊት ቢቀጥሉ ብዬ ስላሰብኩኝ አብሮ የሚቀጥሉ ከሆነ እሰየው ደስ ይለኛል። ግን ካልሆነም ደግሞ
እንቀጥላለን እንጂ።
ማለት ያው ተስማምታችሁ አብራችሁ የምትቀጥሉ ከሆነ እሰየው፣ የሚቀጥል ነገር ከሆነ፣ ካልሆነም ግን ተነጋግራችሁ
ትቀበላለች ብዬ 100% እርግጠኛ ነኝ። ስልህ ያሳለፍኩት ነገር ስላለ እሱን እሱን ስነግራት ትረዳኛለች ብዬ አስባለሁ። ያው ታዳምጠኛለች። በጣም ስለምንዋደድ ቆም ብላ ያሳለፍነውን ጊዜ ታስታውሳለች ብዬ አስባለሁ እና ህልምም ስለነበረን አሁን ደግሞ ህልማችን ለመቀጠል እሺ ትለኛለች ብዬ አስባለሁ። ማለት ይቅርታዬን ቶሎ ትቀበለኛለች።
እስቲ እናያለን እንግዲህ ተመልካቾቻችን።
እንድትቀበለኝ አልፈልግ ትመስላለህ። ሳይ ይሄ ሁሉ ለፍተህ።
አይደለም። አይደለም፣ እንደዛ ሳይሆን ያው መጀመሪያውን ያው እሷ ያሳለፈችው ነገሮች አሉ ምናምን፣ ራሷ ያመነችበት ነገር አለ፣ ያው ሁሉ ጊዜ የተጎዳችው ነገር አለ ምናምን፣ እሱ ነገር ስላለ ያው እንትን ሊያጋጭን ይችላል። ብቻ ግን በምንችለው አቅም እሷን አሳምነን ደግሞ ያለውን ነገር በደንብ ለማስረዳት እንሞክራለን። እንደምንም እስቲ እኔም እሱም ያለውን ነገር በደንብ እናሳምናቸውና ዝግጁ ነን። ግን አሁን ግን ምን እየተሰማ ነው?
የሆነ በቃ በጣም ናፍቀኛለች።
ረጅም ጊዜ አላገኘሃትም።
በጣም ካየኋት ስለቆየው ምን ሆና ይሁን፣ አምሮባት ይሁን ከስታ ይሁን ምናምን የሚለው ነገር አለ። ቅድም ቪዲዮ ላይ አይቼዋለሁ። ግን ያው በአካልና በእንትን ደግሞ ይለያያል የሰው ልጅ እንደምታውቀው እና በጣም ጓጉቻለሁ። በጣም ደግሞ ፈርቻለሁ። ማለት ስታየኝ ምን ልትል እንደምትችል፣ ዘላ የምታቅፈኝ ሁላ ነው የሚመስለኝ። እንደሚሆን አልጠረጠርም። እቅፍ አድርገኝ ማለት ከዛ በኋላ እንትን የምትረበሽ ነው የሚመስለኝ። ግን ብቻ አብረን ነው ማለት።
እንግዲህ ያው እንትንም አለ ደግሞ ማለት አንድ ደግሞ ፍርሃቴ ምን መሰለህ፣ አንተ ነግረሃት እንዳገባህ ነው ምናምን የምታውቀው፣ በጣም ተጎድታለች ምናምን፣ ጥላት እንደሄድክ ነው የምታስበው ምናምን። አሁን እንግዲህ ተመልካቾቻችን በጣም ማሳመን የሚጠበቅብን ይመስለኛል እሷን ማለት ነው። ያለውን ነገር በደንብ ማስረዳት ይኖርብሃል። ቶሎ እሺ እንድትልህ አትጠብቅ። ማለቴ እሺ አትልም ወይ እንትን እያልኩኝ ሳይሆን ማሳመን አለብህ። እሷ ያመነችበት የራሷ ነገር አለ።
ያው እንግዲህ እንሞክራለን።
እሱን ነው የምልህ። የምንችለውን ያህል በደንብ እናስረዳታለን። እሷ ደግሞ ጽዮን ደግሞ መታ ደግሞ ምን ትላለች ደግሞ እንግዲህ ትረዳናለች ወይም ደግሞ በእንዴት ትቀጥላለች ምናምን የሚለውን ነገር ደግሞ እስቲ ከራሷ አንደበት ደግሞ የምናየው ይሆናል። ተመልካቾቻችን እንግዲህ ያው እሷም ስትመጣ የምንቀጥልላችሁ ይሆናል። እየመጣሁ ነው ብላኛለች። ሰፈርሽ ያለው ቦታ ቁጭ ብያለሁ ብያታለሁ። እንግዲህ እዚህ አቅራቢያ ትንሽ ጸጥ ያለ ስለሆነ እነሱም ለማውራት እንዲያመቻቸው ብዬ ጸጥ ያለ ቦታ መርጬላቸው ነይ እዚህ ብያታለሁ። እኔ ወጥቼ እቀበላትና ይዣት እመጣለሁ ወደዚህ። ተመልካቾቻችን እንግዲህ እሷ ምን ትላለች፣ ምን ይፈጠራል ምናምን የሚለውን ነገር የምናይ ይሆናል። እኔ እንግዲህ ጽዮን ስትመጣ ወጥቼ ተቀብያት ይዣት የሚመጣ ይሆናል። እንግዲህ ተመልካቾቻችን ዛሬ እንግዲህ ፈጣሪ ካለ አሪፍ ጊዜ የሚሆኑና እንግዲህ ሁሉም ነገር በሱ ነው። አቤልም እንግዲህ ተረጋግቶ እንደዚህ ሆኖ ስላየሁት በጣም ደስ ብሎኛል። አሁንም ደግሞ እሷም ደግሞ ተረጋግቶ ነው ሁሉም ነገር ደግሞ ሰከን ባለ መንገድ ቢፈታና ቢስማሙ ቢያወሩበት ምናምን ብዬ ባይ ነኝ። እንደዛም ለዛም ነው እንደዚህ እያገናኟቸው ያሉት። እንግዲህ ተመልካቾቻችን ያው ጽዮን ስትመጣ የምንቀጥላቸው ይሆናል። እንግዲህ ፈጣሪ ካለ አሪፍ ጊዜ እናሳልፋለን። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። Like ማድረጋችሁ እንዳትረሱ፣ subscribe አዲስ ከሆናችሁ ያደረጋችሁ እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። እኔማ አንድ surprise አለኝ ብዬሽ የለ?
ጢሻ ጢሻ ስል ጀመርከኝ። የስቱዲዮ እንዴት ነህ?
እንዴት ነሽ? ሰላም። ዛሬው በካሜራ ነው የምንቀባበልሽ። አንድ ትልቅ surprise አለሽ ለአንቺ የምንሰጥሽ።
ማርያም በል ተዘጋጅ ነው ለ surprise።
ባለፈው በነገራችን ላይ ተመልካቾቻችን ብያችኋለሁ አይደለ? Real ታሪኳን እየነገረችኝ እያለቀሰች አምኖ መቀበል ከብዶኝ ነበር። እንግዲህ አሁን ተዘጋጅታለች አይደለም? እኔ ማውቃት ጽዮንን እንደዚህ ነው አይደለ?
እያሳፈርከኝ
አይደለም፣ እንደዚህ ነው የማውቅሽ። እንግዲህ ዛሬ ያው ሰፈርሽ መጥቻለሁ እና አንድ ትልቅ surprise አለሽ።
አድዬ
ትልቅ surprise አለሽ።
እና
እንግዲህ ተመልካቾቻችን ያው እንደዚህ ፈካ ብላለች። ያው መጨረሻውንም እንደዚህ ፈካ ብለን የምንጨርስ ነው የሚሆነው። ተዘጋጅተሻል?
አዎ።
አልጓጓሽም ግን ቆይ ቆይ ያዘውና ነባ ትጓጓ እንጂ ጓጊ መጀመሪያ።
ምን ልጓጓ?
ጓጊና መጀመሪያ ከዛ በኋላ ወደ surprise እንሄዳለን።
እኔ ምን ዩቲዩብ ትሰጠኛለህ እንዳለ ሰጠኝ።
አሁንም አዲስ ነው ልጥሽ?
ሰጠኛል አዎ አስበህ እኮ ነው። አይ ምን ልጓጓ መሰለህ? እኔ እንጃ ሶፊ፣ አንተ እኔ ከማስበው በላይ ስለምታስብ ሶስት እጥፍ ነው የምትሄደው። እኔ ከማስበው።
አይ ግን ገምች፣ ትንሽ ገምች። ልትጓጉልኝ አልቻልሽም። አንድ እንግዳም አለን።
እንግዳ ነው?
አዎ እንግዳ አለ። Surprise ነው ግን
እንግዳውን surprise ወይስ
አይደለም? Surprise አለሽ ግን ደግሞ አሁን ገምች እስቲ። ከዩቲዩብም ታዩ ሌላ ያው በዘፈን ነው ዘፋኞችም እየልሸት ይችላል።
እየሰሙ
እሺ እኔ ዘጋች።
ሶፊዬ አስጨነቀኝ ነው እንጃ።
መጀመሪያ እንዴት ነሽ?
ጓጓው።
እንዴት ነሽ?
ደህና ነኝ።
እንዴት ነሽ? መጀመሪያ እንዴት ነሽ ግን?
ደህና ነኝ፣ ደህና ነኝ።
ጨጓራሽ ምናምን ይፈጫል?
ተሳሰብኩኝ ታውቃለህ።
አይ ነው አይ ቁም ነገር አሁን ቁም ነገር እናድርገውና
አስቀኛለሁ እኮ።
እኔ አታስቂኝ።
ነገር ስታወራ ታስቀኛለህ። እግዚአብሔር
የምር ተይኝ። ዛሬ ማስብበት ነገር አለ።
ኮስተር ነው።
አትኮስተር አት
እሺ።
እና ያው እስቲ አንድ surprise አለሽ።
እሺ ምን ይሆን surprise?
ትወጂዋለሽ ብዬ ተስፋ አደርጋለሁ።
አንተ ከወደድከው ማን እንዴት አልወደውም? ሶፊ አንተ ለኔ አስበህ
የምናየው ይሆናል። ተዘጋጅተሻል?
Surprise ነገሩን አሸታለኝ አሸታለኝ።
እኔ እኮ አቅራቢያሽ ሰፈር ስር ስለሆነ ይሄኛው ተሻል ብዬ ነው።
አላልፋሽ ላይ ነው።
አሁን ምን አለ መሰለሽ እስቲ አንዳንድ ነገራቶች አሉ ያለ መግባባት ነገራቶች። አሁን እኔና አንቺ ብዙ ጊዜ የሚያጋጥሙ ነገሮች አሉ። ቁም ነገር ቁም ነገር አይ የመከርኩሽ ሳይሆን ቁም ነገር
እየመከርከኝ ነው። Surprise ምክር ነው።
ቁም ነገር አድርጊ ቁም ነገር አድርጊውና እምሬን ነው የምልሽ። አንዳንድ የሚፈጠሩ ነገሮች አሉ አለመግባባት ምናምን ችግሮች እና ብዙ የምሬን ነው የምልሽ የምሬን ነው የምልሽ። አይ ያለመግባባት ችግሮች ሆነ የተለያዩ ሰዎች ላይ ይፈጠራል። ከዚህ በጊዜ እኔ ጋርም ካየሽው ብዙ ጊዜ ባለማውራት እና ባለመግባባት ብዙ ነገሮች ይፈጠሩ አይተሻል። ስለዛ ከነዛ መካከሎች ደግሞ አብዛኛዎቹ አለማውራታቸው እና ያለመፍታታቸው ችግር ስለሆነ ያን ነገር ታውቂዋለሽ። ስለዛ አሁን አንቺ ራስሽን ሰብሰብ አድርገሽ አንድ ማለት ከስሜታዊነት ወጥተሽ አይምሮሽ እንዲሰራ እፈልጋለሁ። የምሬን ነው። አይ ላስጨንቅሽ ፈልጌ አይደለም።
ሀሳብ ገባኝ።
ላስጨንቅሽ ፈልጌ አይደለም።
ይሄ surprise ነው እንትን ነው ያለኝ እያልኩ
ማወራሽ ነገር አለ ወይም ሌላም ሰው የሚያወራሽ ነገር አለ። ስሜታዊ ሳትሆኚ እንድታወሪ እፈልጋለሁ።
ችግር የለውም።
እንግዳችን እዚህ ጋር ነው።
ቆይ ጽዮን፣ ጽዮን።
ዞር በል ልቀቀኝ። ሶፊ ምን እያደረክ ነው? ልቀቀኝ። አትንካኝ፣ አትንካኝ። ሶፊ በእናትህ አሳርፈው።
ረጋ በይና አውሪ። ካሜራ ማለት ሰዎቹ
ሶፊ ልቀቀኝ። ምንም የምታወራኝ ነገር የለም።
ረጋ በይ አንዴ ጽዮን። እና አቤል ና፣ ረጋ ብለሽ አውሪ። እሱንም አውሪ። ረጋ በይና አውሪ ጽዮን። እሺ በይ። ረጋ በይና አውሪ።
ሶፊ ተወኝ።
ጽዮን ተረጋጊና እሱንም አውሪ።
ምንድን ነው የማወራው?
እሺ በይ ነሽ። እሺ ነሽ።
እኔ አንተን ለዛ ነው።
ነሽ። እሺ ረጋ በይ፣ ረጋ በይና ተረጋጊና።
ምን እያደረክ ነው ሶፊ?
እሺ ተረጋጊ መጀመሪያ።
አንተ ዝም በል አንዴ። ምንም የምናወራው ነገር የለም ሶፊ። እንደዚህ
ጽዮን ተረጋጊ። ለምን ረጋ ብለሽ
ጀምር ለአንተ አምኜ ስላወራሁ ነው ሶፊ። ምን ማለት አይንካኝ። እሺ በቃ አይንካኝ፣ አይንካኝ።
ነይ ነይ፣ እሺ ነይ፣ እሺ ጽዮን፣ እሺ ረጋ በይ። ሰው ሁሉ እያየን ነው። እሺ ነይ በቃ።
ሶፊ እንደዚህ ልታደርግ ነው የነገርኩህ?
እሺ በቃ ተረጋጊ። በቃ እሺ።
የእኛ ነገር እንደነሱ እኮ አይሆንም ሶፊ።
እሺ እሺ ረጋ በይና ቁጭ በል። ረጋ በይ ጽዮን። ነይ እስኪ ቁጭ ብለን ወደዚህ ቀን እሺ ነይ ጽዮን። ሰው ሁሉ እኛን ነው እያየን ያለው። ረጋ በይና እኔ ያለውን ነገር መጀመሪያ አስረድቼሽ የለ እንዴ? እሱንም ግራ እያጋባሽ ነው።
እኔስ ያለውን ነገር አልነገርኩም
እሺ እሺ እሺ፣ ሁሉም እኛን ነው እያዩን ያሉት። እሱ ጋርም ያለውን ነገር እንድታዳምጪው ስለፈለኩ እሺ እሺ እሺ፣ ተረጋጊ።
ምንም አላዳምጥም።
እሺ ጽዮን፣ ጽዮን የእሱ ጋር የሚሆነው እውነት
ሶፊ እኔ እኮ እንደ ጓደኛ ስላመንኩ እኮ ነው የነገርኩህ እንጂ እሱ እንድታመጣው ነው
አይደለም። እሱ ጋርም ያለውን ነገር እንድትሰሚ እኮ
ምንም የምሰማው ነገር የለም። ነግሬሃለሁ። አሁን ላይ ምንም ነገር እንደማልፈልግ። በእናትህ ዝም በል።
በእናትሽ አንቺ ሰው እያየን
ድምፅህን እንዳነካኝ በቃ ሶፊ። እኔ አንተን አክብሬ ነው ልመለስ።
ረጋ በልና
ሶፊ ልሂድ።
እሺ እሺ፣ አይደለም ቆይ አቤል ቆይ እስኪ እኔ ስለመረጋጋት ልሞክር።
አንተም በቃ ተወኝ።
ጽዮን ጽዮን እሺ ረጋ ብለሽ እሺ ረጋ ብለሽ ቁጭ ብለን የምናወራው።
በቃ እኔ አልፈልግም። ከአንተ ጋር ነው የማወራው።
እሺ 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 ረጋ በይና ጽዮን፣ እንደ ሁሉም እኛን እያየን ያለው።
እኔ የፈለገው ሰው እንደዚህ ማድረግ አለብኝ ሶፊ?
እሺ እኮ ተረጋጊ። አቤል ና እስቲ። ማለት እሱ ጋርም ያለው እውነት አለ። ቢያንስ አውርታችሁበት እኮ
ምንም አይነት እውነት አልፈልግም። ምን ማድረግህ ነው ሶፊ? እኔ እኮ የነገርኩህ እኮ ጓደኛዬ ነህ ብዬ ነው አይደለ?
እኮ ገባኝ
እንጂ እሱን ይዘው እንድትመጣ ነው። የኔና የእሱ ህይወት እኮ እንደ ሌሎቹ አንተ እንደምታገናኛቸው ሰዎች አይመለስም።
እሺ እሺ ቆይ አሁን ምን አለ
አንተ ዝም በል፣ ከእሱ ጋር ነው እያወራሁት ያለሁት። አታውራኝ በቃ።
እሺ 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 ቆይ ጽዮን ወደ ላይ ወርታችሁ ለምን ትያለሽ?
እሺ በቃ።
ስለማታወሪ ነው። እሺ ቁጭ በይና እንዲህ አውሪ ነው።
ምን ልስማው? ምን ልስማው?
እሱ ጋርም ያለውን እውነት
ምን ልስማው? የእሱ እውነት የኔን ህመም ይሽራል? የኔን ቁስል ያሽላል? እኔ ሳላሳዝንም ሶፊ?
ጽዮን ገባኝ እኮ አሁን እኮ እሺ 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 ቆይ ምን አለ መሰለሽ ተረጋጊና
እኔ ሳላሳዝን
ለምን እድሉን አንዴ ስጪኝ እንዳውራሽ።
ምኑን ነው የምሰጥህ? አንተ ስትፈልግ ትመጣለህ፣ ስትፈልግ ትሄዳለህ።
እንደምወድሽ ታውቂያለሽ።
ምኑን ልስጥህ?
እንደዛ እኮ አይደለም።
ስለፈለገ ነው የሚመጣው። ሰላሜን ሳገኝ ነው
እኮ ምን ሆኖ ነው? እሺ ምን ሆኖ ነው? እኮ
አልናፈኩሽም?
አልናፈቀኝም፣ አልናፈቀኝም። እንዳነካኝ ሶፊ አሳርፍልኝ፣ በቃ እንዳይነካኝ።
እሺ አንዴ ልቀፍሽ።
አትቀፈኝ፣ አትንካኝ።
እኮ እሱ ጋርም እኮ ምን ሆኖ ነው? ምን ሆኖ ነው የሚለው ነገር
ለምን
አልልም፣ አልልም።
ምን አጋጥሞት ነው? ለምንድን ነው ጽዮን?
አትንካኝ፣ አትንካኝ። ማውራት የፈለገውን ያውራ፣ ሰማዋለሁ። እንዳይነካኝ።
ለምን እንዳደረኩት ለምን ተረጋግተሽ ልታዳምጪኝ ፈቃደኛ አትሆኝም? እኔ ጋርም እኮ እውነት ነው።
ቀለል አድርጎ ለምን አትረጋጊ የሚለኝ የእኔስ ህመም ሶፊ፣ እኔ አላሳዝንም? መልሱልኛ። እንዳነካኝ ሶፊ ማውራት የሚፈልገውን ሳይነካኝ አውራ።
በእናትሽ ለምን አታዳምጪኝም?
እኔን አንተን አክብሬ ነው ቁጭ ያልኩት ሶፊ።
ገባኝ፣ ይቅርታ። እሺ
እሺ አንዴ ብቻ ቀፊኝ ጽ
አይደለ ልቀፍህ? እንዳይነካኝ ሳየው ያመኛል ሶፊ። ማውራት የሚፈልገውን ያውራ።
እስቲ በቃ እሺ፣ በቃ እኮ እናንተ በደንብ አውሩበት።
ሳይነካኝ አውራ።
እሺ ረጋ በይና እሱንም አዳምጪው።
ሳነካኝ አውራ። በቃ አልፈልግህማ። አውራ። ማውራት የምትፈልገውን አይደል? እንድሰማ የምትፈልገውን አውራ።
ንጹህ የፍቅር ሰው ማጣቴ ተከሰተልኝ እውነቱ ለካ የኔ
ለእኔ መረጋጋት ቀላል ነው ሶፊ?
ገብቶኛል ፍቅሬ ሰንብቶ ከሄድሽ በኋላ ቆይቶ ምን ነበር ቢኖረኝ ትዕግስቱ እግርሽ ላይ ሳይጥለኝ ጸጸቱ ማሪም ባልኩሽ ያኔ ሳትሄጂ የገባኝ ቆይቶ ሆነ እንጂ ተጸጽቻለሁ።
እኮ ነው ቀላል ነው ያልኩት ሳይሆን እሱስ ምን ያለውን ነገር አቤል አንተ ማስረዳት እሱ ጋርም ያለው ነገር አለ። እሺ
እሱ ጋር ሺህ ነገር ይኑር ሶፊ፣ ከኔ ይበልጣል። እኔ እኮ ሴት ነኝ።
ታምሜ ነበር እኮ።
እኔ እኮ ወላጆቼን አጥቼ እሱ እኮ ከእናቱ እቅፍ ነበር ሶፊ።
እኔ አላሳዝናችሁ? ይህንን እንድታደርግ እኮ አልነበረም የነገርኩህ።
እረዳሻለሁ።
እኔ ሰው ያመኛል ሶፊ።
እኔ እኮ ጽዮን እኮ ያለውን ነገር እኮ ብታወሩበት ብዬ ስላሰብኩኝ እኮ ነው። እኔስ ምን ላድርግ?
አልናፈኩሽም?
አትናፍቀኝም። ለእኔ ሞተሃል።
እሱም የነበረውን
ደልቶ ታግቶ አይደል እንደ ሄደው አውላላ ሜዳ ላይ ደልትቶኝ ሄደው።
እንደዛ አይደለም እኮ።
ወይስ አሁን አልፈልግህም አለችው?
እንደዛ አይደለም እኮ ታምሜ ነበር እኮ ለዛ ነው።
እንዳነካኝ። እሺ ታመም፣ እሺ ታመም። ስለታመምክ ምክንያት ነው። ለምን ለእኔ ስትል ነው የሄድከው?
አዎ ለአንቺ ስል ስለምወድሽ።
ይሄን ነው ልታሰማኝ የመጣ?
አይደለም።
ይሄን ያክል ነው የምትጠይፊ ማለት ነው?
አዎ በጣም ነው የምጠየፍክ። በህይወቴ ውስጥ በቃ ከማውቃቸው ሰው ሁሉ አንተን ነው የምጠላት።
ይቅርታሽን ፈልጌ እኮ ነው የመጣሁት።
የኔ ይቅርታ ምን ይሰራልሃል? የአንተ ይቅርታ ለኔ፣ የኔ ይቅርታ ማድረግ ለአንተ ምን ነው?
ብዙ ነገሬ ነው፣ ብዙ ነገሬ ነው የምታስተካክለው።
ለእኔ ግን ቁስሌን ነው የምትቀሰቅስብኝ።
ገባኝ እኮ ግን በቃ ተረጋግተሽ አንዴ ብቻ አዳምጪ።
እየሰማሁ ነው፣ አውራ ብያለሁ። አሁንም ግን
እያቋረጥሽኝ እኮ ነው። እንዴት ላውራ? ልትረጂ ፈቃደኛ አይደለሽም እኮ።
ማውራት የሚችል ከሆነ ያውራ ሶፊ፣ ካለበለዚያ ሊሄድ ነው።
ሶፊ ለምን ትያለሽ? እኔ እና አንቺ እኮ ተነጋግረን የምንፈታው ነገር እኮ ነው።
አይደለም?
አዎ።
የት አውቅሃለሁ? አላውቅህም እኮ።
ለምን እንደዚህ እያልሽ ታስከፊኛለሽ?
አይደል? አትንካኝ፣ አውራ ብያለሁ። አሁንም ቢሆን
አቤል አንተ ረጋ ብለህ ለማስረዳት ማስረዳት በቃ ያለውን ነገር ቢያንስ ረጋ በለና
እንዴት እንደዚህ እንዲሁ የሆነች ሶፊ እንዴት ላስረዳት? ተረጋግተሽ ብቻ እንዲያዳምጪኝ። በጣም እንደምወድሽ ታውቂያለሽ።
አላውቅም፣ ድሮ ነበር አላውቅም።
ጽዮን አሁን አንቺም ረጋ በይና እሱም ቢያንስ
እወድሻለሁ ሳይል ማውራት አይችልም።
እሺ
የእሱን መውደድ እኮ አሳይቶኛል። ስለዚህ አልፈልገውም ይሄንን ቃል።
ናፍቀሽኛል እኮ።
አቤላ ቆይ አንተ ወይም በቃ ያጋጠመውን ነገር በስትክክል እስኪ ረጋ ብለህ አንተም እንትን እያልክብኝ ነው። አንተ ቀስ ብለህ ረጋ ብለህ ለማስረዳት እስኪ ሞክር።
ታምሜ ነበር በጣም ከትምህርትሽ እንዳትስተጓጎይ ብዬ ነው ያልነገርኩሽ። ህይወትሽን ማበላሸት ስላልፈለኩ ፍቅር።
ይሄ ሁሉ ውሸት አቀነባብሮ መጣ። አንተ ስለታመምክ ጽዮን አትወድም? አንተ ስለታመምክ ጽዮን ትምህርቷን ታቆማለች?
ለእናቴ ያደረግሽልኝ ነገር አለ አይደለ?
ለእናትህ ነው አይደለም?
እኮ
ለአንተ ለእናትህ የማደርገውን አይተሃል። እኔ ለአንተ አንሳለሁ።
ያ ነገር እንዳይደገም ፈልጌ እኮ ነው። ጽ
ሲቸግርህ የምትሄድ ሲደላ የምታገኘኝ ነው።
እንደዛ አይደለም እኮ እንደዛ አይደለም እኮ
እንደዛ ነው ለአንተ። እማ ምናምን አትበለኝ። ማውራት የፈለግከውን አውራ። አሁንም ቢሆን
ታምሜ ነበር በሰዓቱ። ከነገርኩሽ ደግሞ አንቺ ብዙ ነገርሽን ነው የምታቆሚው። ትምህርትሽን ደግሞ እንድታቆሚ አልፈልግም። በእኔ ምክንያት ውጤት ዝቅተኛ እንደነበር ታውቂያለሽ አይደል?
አሁንስ ተማርኩ።
እንደዛ እኮ አይደለም።
አሁንስ የደላ ኑሮ ነበር የኖርኩት።
አውቃለሁ እኮ እዚህ
አትንካኝ፣ አትንካኝ፣ በቃ አትንካኝ፣ አትንካኝ፣ አትንካኝ።
እስካሁን ያለቅሽ ልክስሽ እኮ ነው የመጣሁት።
ስቃይን ትመልሰዋለህ። እስቲ መለስ ብለህ ያው የኔን መንገላታት አንተ ትመልሰዋለህ።
ከዛ የተሻለ ኑሮ እንድንኖር
የኔን መሰቃየት ትመልሰዋለህ። ለአንድ ሰከንድ ትመልሰዋለህ። መልስልኝ።
ገባኝ እኮ
ምን እንደሆንኩ ታውቃለህ? እንዳትነካኝ።
ለምን አታዳምጪኝም?
ሳይነካኝ አውራ ሶፊ። በቃ ሳየው ያመኛል።
ከባድ ህይወት እኮ ነው ያሳለፍኩት። አንቺን ማጣት እራሱ ለእኔ ከባድ እኮ ነው።
እኔስ ቀሎኛል፣ እኔስ ቀሎኛል
እኮ። ለምን ትረጋጊ አትሞክሪም? እኔ ፊት እንድታለቅሽ አልፈልግም። እስካሁን ያለቀስሽ
ብዙ ዓመት አስለቅሰኸኛል። አሁን የሰከንዱ ነው የሚታየኝ። ብዙ ዓመት ነው ያስለቀስከኝ
እኮ ገባኝ፣ ግን እሱ ልክስሽ እኮ ነው የመጣሁት
አይደል? ልትክሰኝ?
አዎ፣ አታልቅሽ።
እንዳነካኝ
በእናትሽ በቃ
ማውራት ያለብህን አውራ። የሰማው ነው፣ ጊዜ ሰጥቻለሁ። ካለበለዚያ ጥዬ ነው የምሄደው። አሁንም ሶፊን አክብሬ ነው። ልቀቀኝ በቃ። አትንካኝ። አውራ ማውራት የምትፈልገውን።
እንዲህ የሆንሽ እንዴት ነው የምትረጂኝ? እንኳ ፈቃደኛ አይደለሽም። በእናትሽ
አትንካኝ። ሳትነካኝ አውራ። ማውራት የምትፈልገውን አውራ ብያለሁ። አይ ካልክ እሄዳለሁ።
እኮ እኔ ከትምህርትሽ ወደኋላ እንድትቀሪ ስለማልፈልግ ነው። ለእኔ peace ሽን ለእናቴ ስትይ peace ሽን ሰጠሽ ብዙ ነገር አድርገሻል አይደል? እሱ እንዳይደገም ስለምፈልግ እኮ ነው።
ይሄ ነው ምክንያቱ?
አዎ ይሄ ነው ምክንያቴ።
ይሄ ያሳምነኛል። እኔ ማምን ይመስላል? ንገረኛ።
ለምን አታምኚኝም?
ማምን ይመስላል ወይ?
ለምን አታምኚኝም?
አላምንህም። በጣም ውሸታም ቀፋፊ ሰው ነህ። አላምንህም።
እሺ አልናፈቅሽም?
አልናፈከኝም አልኩህ እኮ።
ጽዮን ለምን ተረጋጊ?
ሶፊም እንደዚህ ማድረግ አልነበረብህም።
ሶፊ ለምን ትወቅሻለሽ?
አልነበረበትም፣ ነግሬሃለሁ።
እድል ልትሰጪኝ ፈቃደኛ
አልፈልግም።
እሱም ደግሞ የራሱ ነገር አለ። ጽዮን
ምንድን ነው የራሱ ነገር ሶፊ?
በጣም ነበር።
እስቲ ንገረኝ።
ጸበል ሄጄ ነው የዳንኩት። ካንሰር ተብዬ ስንት ሆስፒታል ሄጄ
እና ጽዮን ይሄንን ማስታመም አትችልም?
ትችያለሽ።
ምኑ ጋር የኔ ስህተት?
ትችያለሽ። ከዛ በላይ ማድረግ ትችያለሽ። ትችያለሽ።
ስንት ነገር ነው የተውኩልህ።
እንድትማሪ ስለምፈልግ ነው። ጽ
ለአንተ ስንት ነገር ነው የተውኩልህ።
ገባኝ እኮ ከዛ በላይ እንዳትሆኚ ስለፈለኩ እኮ ነው።
አሁንስ ተማርክ አሁንስ ተማርኩ።
ገብቶኛል እኮ ሁሉንም ነገር ሶፊ።
አሁንስ ተማርክ። አትንካኝ።
እሺ ተነሽ በቃ።
አትንካኝ በቃ።
እሺ ተነሽ በቃ። እኔ መንበርከክ ካለብኝ እኔ ነኝ መንበርከክ።
ለምንድን ነው የምትንበረከከው?
ይቅርታ ልጠይቅሽ ነው የመጣሁት።
የአንተ ይቅርታ የኔን ህይወት ይመልሳል ወይ?
አይመልሰውም፣ ግን ከዛ ልክስሽ እፈልጋለሁ።
የኔን ጊዜ ይመልሳል? ስለፈለግክ አሁን ስለፈለግ ስለፈለግክ ነው የምትመልሰው?
በእናትሽ ጽዬ፣ በእናትሽ። ገብቶኛል እኮ።
እኔም ያለውን ነገር እዚህ አውርቼው እንግዲህ እኔም እኮ እንደምንም
አንተ እኮ ባትሄድ አይመጣም። አንተ እኮ ባትሄድ አይመጣም። መች ፈለገኝ?
ሶፊን አትውቀሽ፣ እሱ ምንም አላደረገም።
መች ፈለገኝ ሶፊ?
ለእኔ ብሎ ነው እኮ።
ሳነካኝ አውራ አሁንም ቢሆን።
እኮ። እሺ ተረጋግተሽ ለምን አታወሪኝም? ጽ
አሁን ጽዮን እሱንም እኮ እንዲያወራ እየሰጠሽው አይደለም።
ልስማው።
ስሜትሽ እኮ ገብቶኛል እኮ አሁን እኮ ልክ አይደለሽም እያልኩሽ አይደለም።
በጣም ታምሜ ነበር።
ልስማው ይኸው እያልኩት እኮ ነው። ልስማህ አልኩት። ሳይነካኝ አውራ።
ልሞት ነበር ይሄን ሰምተሽ ትቋቋሚ ነበር?
መስማት አለባት ብሎ የሚያስበው አዎ እቋቋመው ነበር።
እኔ ግን በሰዓቱ እንደዛ አላሰብኩም። ትምህርትሽ እንድትማሪ ፈልጌ ነበር። እ? ከትምህርትሽ ወደኋላ እንዳትቀሪ ስለፈለግኩ ነው። ጽ
እሱንም እኮ ቢያንስ እኮ ታዳምጪ።
አንቺ እኮ ብዙ ነገር አስተምረሽኛል ጽ።
ምንም አላስተማርኩም።
አንቺ ስላስተማርሽኝ እኮ ነው ጻድቃኔ ሄጄ የተሻለ። እ? ጽ አንቺ እኮ ነሽ ቤተክርስቲያን መሄድን ያስተማርሽኝ።
ንጹህ የፍቅር ሰው ማጣቴ።
ጽ በእናትሽ በእናትሽ አዳምጪኝ፣ በእናትሽ።
ለካ የኔ ነው።
በልደታ ማርያም።
የሰማው ነው።
እኮ እንደዚህ አይደለም። ተረጋግተሽ ፊት አትንሺ። ፊት ነስተሽ የማወራው ሁላ ጠፋኝ።
አይደል? የኔ ፍቅር የኔ ማር እንድልህ ነው የምትፈልገው? እንደዛ ነው የምትፈልገው?
እንደዛ እንድትይኝ አይደለም
ጽዮን አሁን ለምን ተረጋግተሽ ምን ይበልሽ ከዚህ በላይ ምን የሚለውን እኮ ያለው ነገር እኮ
ለምን አያወራም ሶፊ? ልስማህ አልኩት እኮ ሶፊ። ዝም ብሎ ማውራት ይችላል። እሰማዋለሁ።
አሁን ያለውን ነገር ሙሉ ለእኔ ነገርከኝን ነገር በሙሉ እስኪ ንገረኝ። ለእሷም ደግሞ ማለት ጽዮን አንቺም እድል ስጪው ለእሱ፣ እሱም በትክክል ያወራበት።
ዝም አልኩኝ። ዝም ብሎ ያውራ። ሳይነካኝ ምን ሳይል።
ልቤ ተታላ የለብሽም ጥፋት የሚባል።
በጣም ታምሜ ነበር ከምታስቢው በላይ። ብዙ ዶክተሮች ጋር ሄድኩ፣ ብዙ ሆስፒታል ሄድኩ። ያለኝን አቅም ታውቂያለሽ አይደል? ጠየቅኩ፣ ግን በየቦታው ሲሄድ የሚሰጡኝ መልስ ሌላ ነው። አንዱ ጋር ካንሰር ይሉኛል፣ አንዱ ጋር እንደዚህ ይሉኛል። አንቺ ለእናት ያደረግሽው ነገር አለ፣ ግን እሱ
መሳሳቴ ሆድ ሆዴን በላኝ ንጽህናሽ አሁን
ለእናት ያደረግሽው ነገር አለ አይደል? አታልቅሺ በእናትሽ።
አትንካኝ። ትሰማለህ? አትንካኝ።
እኮ እንባሽ ስታፈሺ ማየት አልፈልግም።
ስንት ዘመን አስለቀስከኝ።
ለዛ ብዬ እኮ ነው ጥዬሽ
ስለዚህ ዝም ብለህ አውራኝ። የኔን ባያሳስብህ እንደምትወደኝ አታስመስል።
እወድሻለሁ በጣም።
አታስመስል።
ከምልሽ በላይ እወድሻለሁ። ግን በቃ በሰዓቱ ያለኝ ምርጫ እሱና እሱ ብቻ ነበር። አንቺን ጥዬ መሄድ፣ አንቺን መተው። ለአንቺ ስል ነው ያደረግኩት። በትምህርትሽ ቤተሰቦችሽ እንድታስደስች ብዬ ነው።
እሱን አስቦ አይደለም እኮ እንግዲህ እንደነገረኝ ከሆነ ያው እሷንም
ለዛ ብዬ እኮ ነው።
ቤተሰቦቼንም አንገታቸውን ያስደፋሁት እኔ ለአንተ ስል የተውኩት ትምህርት ነው።
እኮ እሱ እንዳይደገም ብዬ እኮ ነው። እሺ አታልቅሽ።
ድጋሚ ምን እንዳስደስታቸው አይደል?
ረጋ ብለሽ ለማተዳመጥ።
እሺ አታልቅሽ። በቃ እኔ ፊት እንድታለቅሽ አልፈልግም። እስካሁን ያለቀሽው ይበቃሻል።
አውራ የምትፈልገውን አልኩህ እኮ።
ጽ
አትንካኝ ሶፊ፣ አንተን አክብሬ ነው እስካሁንም ቁጭ ያልኩት።
በእናትሽ አናግሪኝ።
አትሰማኝም?
ልቤን ባማክረው አንቺን እንዲረሳ ለሁለመናዬ ላከብኝ ወቀሳ።
ጽዮን!
ልቤን ባማክረው አንቺን እንዲረሳ ለሁለመናዬ ላከብኝ ወቀሳ። ልቤም አልፈቀደም እንድትሄጂ ርቀሽ ፍላጎት
ቆይ እስኪ አቤል ቆይ አንተ ተረጋጋ። ጽዮን ለምን አትረጋጊም? ረጋ ብለሽ ለምን አታወሪም?
ሶፊ አንተን አክብሬ ነው የመጣሁት። አመሰግናለሁ። በቃ
እሺ እኮ ረጋ ብለሽ አቤል በቃ አሁን በቃ በቃ ቆይ ተረጋጋና፣ እሷ time እንስጣት።
በእናትህ እኔ ላናግራት።
ቆይ ረጋ በል እና አቋርጠውና አቤል ቆይ በቃ ረጋ በል፣ ተረጋጋ።
እኮ እኔን ጭራሽ መታች።
ረጋ በልና እሷንም ድንገት ሆነ
እንኳን መምታት እኮ ኃይለ ቃል ተናግራኝ አታውቅም ነበር። ይሄን ያክል አስከፍቻታለሁ። እሺ እኔ ምን ላድርጋት ሶፊ? ምን አባቴ ላድርግ? በእናትህ ሶፊ ልሂድ ልከተላት?
አይደለም ቆይ ረጋ በል። ባይሆን አቤል በቃ አንተ እንትን በል፣ እኔ ባቋርጠው እኔ እሷ ጋር ልሄድባት፣ በዚህ ሙዷ ሌላ ቦታ እንዳትሄድብኝ እኔ እሷን ለማረጋጋት ልሞክር። አንተን ካየች ድጋሚ ወደ ሙዱ ስለምገባ አንተ አቤል እዚህ ሁን፣ ወይም በቃ ከአንተ ጋር እንወደዋል።
እኔ ብሄድ ይሻላል እኮ አንተን አይተህ
ድጋሚ እዛው ይሆናል፣ እዛው ሙድ ስር ነው የምትገባው። አይደለም አቤል ረጋ በልና እናመጣዋለን። እሺ ና ና እንውጣ። አቤል አንተ ልደውልልህ። ና ና።